እናቴን አስይዤ መበደር እፈልጋለሁ። ብድር እፈልጋለሁ፣ ግን እናቴን ማስያዝ እፈልጋለሁ። ቆማኝ እንድታጠ
እናቴን ላስይዝና ብድር ልበደር፣ እናት መያዦ ልትሆን ማለት ነው። እናትን አስይዛችሁ ብድር ትበደራላችሁ በእናት? እስቲ ይህን ቪዲዮ አይተን እንመለስ። ብቻ ፈተና ፈተና ነው።
እናቴን አስይዤ ብር መበደር እፈልጋለሁ። ማለቴ ያለኝ ኮፒ የሌለኝ ንብረቴ ምላት የኔም ምላትም እናቴ ነችና ባንክ ቤት ስጠይቃችሁ ቁስ ነበር ስጠይቁኝ የነበረው። እና እባካችሁ ሰው እናንተ ጋር መጥቶ ብር የሚለምናችሁ ጉልበቱ እኔ ጋ ነው ያለው፣ እውቀቱ እኔ ጋ ነው ያለው፣ የሰራሁትን እኔ የማውቀው፣ so እኔን ጠይቁ። ቤተሰቤ እንደሌላችሁ አውቃለሁ፣ ግን ዛሬ ምንም ማድረግ ስለማልፈልግ someone እናቴን አስይዤ ብድር እፈልጋለሁ። ብድር እፈልጋለሁ፣ ግን እናቴን ማስያዝ እፈልጋለሁ። ቆማኝ እንድታጠኝ አልፈልግም እና እናቴን አስይዤ መበደር ስለምፈልግ ምን ያህል እውቀት እንዳለኝ እና ክህሎቱ ምን እንደሆነ ለማሳየት ስለምፈልግ ጉልበቴን እውቀቴን መጠቀም እፈልጋለሁ እና የብዙ ወጣቶችን ችግር እፈታለሁ ብዬ ነበረ ሳስብ የነበረው እንጂ አላቅም። ብዙ ኢትዮጵያ ውስጥ ይህን ያህል ድድብና አለ ብዬ አላስብም። እና መንግስትም almost በእኛ አይደለም የሚበደረው፣ እኔ ደግሞ በእናቴ ልበደር እና አንድ ሰው እናቴን ይዛችሁ ብር ልለግሱ የሚችሉ ሰዎች ካላችሁ አበድሩኝ። በቃ ባንክ ቤት ቁሳቁስ ስለሚጠይቅ እኔ ቁሳቁስ የለኝም፣ መኪና የለኝም፣ እቤት የለኝም፣ ጥሩ ጓደኛ የለኝም። እኔ የማስበውን እኔ የወጋኝን ሾክ ለብዙ ወጣቶች ችግር እፈታለሁ ብዬ ነበር 2 ዓመት ስለፋ የነበረው። ይህን ያህል ግን ኢትዮጵያ ውስጥ ድድብና አለ ብዬ ግን አላሰብኩም ነበር። አሁን ግን ለራሴ መሆን ስለምፈልግ፣ ራሴ መሆን ስለምፈልግ፣ ለራሴ ደግሞ ራሴ መሆን ለራሴ መሆን አያንሰኝም እና እናቴን ይዛችሁ ብር እንድታበድሩኝ ጠይቃቸዋለሁ። Fixed አላረኩትም፣ ብቻ ብድር እፈልጋለሁ። የዛሬ 3 ዓመትም ጠይቂያችሁ ነበር፣ ግን አሁንም system ኣችሁ እንደዛ ነው እና አላቅም። ብቻ ብዙ ወጣቶች እያጣንበት ያለነው ጊዜ ላይ ያለነው እና ከኔ የተሻሉ ብዙ ወጣቶች ነበሩ። ማለቴ ከማንም ጋር compare ራሴን አላደርግም። እውቀቱንም ስላለኝ ከማንም ምንም ነገር አልጠብቅም። እውቀቱንም ጉልበቱንም እድሜውም ስላለኝ ያን ነገር ሰርቼ የማምጣት chance አለኝ ብዬ ስለማስብ ማንም ሰው ግን ውስጤን ያለውን ነገር እድል አልሰጠኝም፣ ጆሮ አልሰጠኝም። እንድሰራም ደግሞ ማንም ሰው support አላደረገኝም እና ከቻላችሁ በቁስም ባላወዳድረው የእናቴን ተስፋ ማጨለም ስለማልፈልግ እናቴን ይዛችሁ ብድር አበድሩኝ፣ ብር እንድታበድሩኝ ፈልጉ። ብቻ እናቴን ያዙልኝ። ባንክ ቤት ለምኛለሁ። ቁሳቁስ የመግዛትም የማምጣትም Potential ኡ እኔ ጋ ነው ያለው። እንዴት እንደማመጣም እኔ አውቃለሁ። ግን ወጣቱን አትግደሉት። በቃ እና ለእናቴ አበድሩኝ፣ ለእናቴ አበድሩኝ፣ ብድር እፈልጋለሁ። ተስፋ ብዙ ነገር አለብኝ እና የሆንኩትን ነገር ደግሞ ለሰው ለመናገር የሚሰማኝ ሰው የለም። ስለዛ ብር ሰጥቶ እናቴ የሚይዝልኝ ሰው እፈልጋለሁ፣ የሚያበድረኝ። ማንም ሰው ግን እንዳይደውልልኝ። ለብዙ ሰው ሆናለሁ ብዬ ነበረ ሳስብ ነበር። ማንም ሰው ግን አይረዳኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ ትንሽ ግራ የሚያጋባችሁና ስሜታዊ የሚያደርግ ቪዲዮ ነው ይዤላችሁ የመጣሁት። ሁላችሁም እንዳያችሁት ነው። ለልጁ እንፍረድ ወደ ማን እንደምንፈርድ ግራ ያጋባል። ብቻ ወንድ ልጅ እንዲቸግሩት ሲያለቅስ እኔ በተረዳሁት መልኩ ልንገራችሁ። የእሱን ስሜት ላልተረዳችሁ ምን እያወራ እንዳለ ራሱ ላይገባችሁ ይችላል። ባንክ ቤት ብድር ስትጠይቁ መያዦ ይባላል። የሆነ የመሬት ካርታ፣ የመኪና ልብሬ፣ በቃ ወረቀት ያስፈልጋችኋል። የሆነ ነገር እቃ አስይዛችሁ ነው፣ ቁሳቁስ ነገር አስይዛችሁ ብድር ይሰጧችኋል፣ ስራ እንድትሰሩበት ማለት ነው። እና ከባንክ ብድር ሲጠይቅ በቃ መያዦ የሆነ ነገር ካልያዝክ ስላሉት እኔ ያለችኝ አንድ እናት ናት፣ በዚህ ዓለም ላይ ያለችኝ አንድ እናት ናት፣ እሷን አስይዤ ልበደርና ልስራ ብቃቴን ላሳይ ነው እያለ ያለው ማለት ነው ልጁ። እናቴን አይኔ እያየ ከማጣት እሷን አስይዤ ስራውን ሰርቼ እሷን ማስደሰት እፈልጋለሁ ነው እያለ ያለው ባጭሩ ማለት ነውና እንግዲህ እናቱን ለማዳን ይሁን ብሩን የፈለገው እና ብቻ ከእናቱ ጋር የተያያዘ ነው። እናቱ ላይ እንትን አድርጎ ምናምን የሆነ እንትን አይደለም፣ ብቻ በጣም ያሳዝናል። እና እዚህ ሀገር የሆነ ብድር በባንክ የሚመቻች አለ። ያው ብድር ለጊዜው ይሰጣችኋል። ቤት አስይዛችሁ ነው። ካርታና ፕላን ያለው ቤት ማለት ያው ቤት እንደ መሸጥ ቁጠሩት። የፈለጋችሁትን ብር ይሰጧችኋል። ግን ካርታውን ይዘው ቤቱን ሄደው አይተው አሰራሩን ካርታና ፕላኑ ትክክለኛ መሆኑን አይተው ነው ሄደው በአካል አይተው ነው ብሩ ራሱ የሚሰጣችሁ እንጂ ዝም ብለው አይደለም። ራሱ ቤቱ ታይቶ ተገምቶ ነው ይህን ያህል ብር ያወጣል ወይ ስንት ዓመት ነው ከተሰራ ተብሎ ነው ብድር ሲሰጣችሁ። ያው ቤታችሁ መሸጥ በሉት፣ ፕላናችሁን አስረክባችሁ ነው ለመንግስት ብር የምትቀበሉት። ያው ሽያጭ በሉት። ያንን ብር ካጠፋችሁ አየር ላይ ያ ብር ከጠፋባችሁ እነሱ ቤቱን ወረሱት ወሰዱት ማለት ነው። በብራቸው ምትክ ቤቱን ወሰዱት። እና እንደዚህ አይነት ነገር ነው ያለው። ንብረትና አስይዛችሁ ነው እንግዲህ ብድር እንትን የሚደረገው። እና ኢትዮጵያ ላይ አሁን ደግሞ በመጣው መታወቂያ በአሻራ ነው መታወቂያው፣ ልክ እንደ ውጭ ሀገር እንደ ዱባይ እንደ ሳውዲ ማለት ነው። በመታወቂያችሁ ብቻ ያኔ ብዙ ብር ሳይሆን ትንሽ ብር ብድር አለ። ያንንም ደግሞ በጊዜው ካልከፈላችሁ መታወቂያው ይሄን ካወጣችሁ የትም ሀገር መሄድ አትችሉም። ይይዛችኋል፣ ካላችሁበት ሀገር ያመጣችኋል። አሻራ ስለሆነ ማለት ነው። መሸወድ ምናምን አይቻልም። ስለምትታሰሩ ስለምትጠየቁ በህግ ጉዳይ ያንን ነገር መልሳችሁ ትከፍላላችሁ ማለት ነው። እና ብቻ ወሬውን አጠር ሳረገው ወንድማችን የወሰነው ውሳኔ በጣም ከባድ ነው። በስራ በእናት እሷን ያለማጣት ብቻ ዝብርቅርቅ ያለ ስሜት ነው እና ብቻ ሲያለቅስ ስሜታዊ ሆኖ ነው እና እኔ አይቼው በጣም ስሜታዊ ስላደረገኝ ነው እንጂ የመጣሁት። አንዳንዴ ብዙ አይነት እንደዚህ አይነት ነገር ውስጥ ትገባላችሁ። አለ አይደለ? ተረት አለ፣ የሆነ ተረት እናትህንና እህትህን ሚስትህን እንዲሆነው ማንን ታድናለህ ምናምን የሚባል አማርኛ አለ አይደለ? እንደዚህ አይነት ተረት ነው የሆነብኝ ዛሬ ይህንን ቪዲዮ ሳይና እናንተ እስቲ ምን ተሰማችሁ? በ comment ተሰማችሁን? የልጁን ስሜት ስታዩ ምን ተሰማችሁ? እና ወንድ ልጆች አንዳንድ ቲክቶክ ላይ ወጥተው ስሜታቸውን በመናገር የሚገልጹ አሉ።
ወንድ ልጅ ግን ብዙ አያለቅስም ቢከፋው። በካሜራ ጀርባን ስቅስቅ ብሎ አልቅሶ ይመጣል እንጂ አንዳንድ ናቸው እንደዚህ የሚናገሩት ከፍቷቸው። እኔ እንጃ ከፍቶኝ እንደዚህ እያለቀስኩ የመጣሁበትን ቀን አላስታውሰውም። ማለት ብዙ ጊዜ አልቅሻለሁ፣ ሲከፋኝ አለቅሳለሁ። በካሜራ ግን የዛን ሰዓት እናንተ ካሜራ አታስታውሱም። ሲከፋችሁ ሆነ የሆነ ነገር የምታሳልፉት በዝምታ ነው። ስልክም ካለበት ጥላችሁ ተደብቃችሁ ነው ችግራችሁን የምትፈቱትና ሀታ እስር ቤት ራሱ ሆኜ ስንት ስቃይ በረሃብ ራሱ ማለት ነው። የዛን ሰዓት ራሱ አልቅሼ መጥቼ አላውቅም። እዛ ውስጥ ራሱ እየሳቅን ነበረ የምናሳልፈው። እና ይመቻችሁ፣ like አድርጉት ከተመቻችሁ።